እንዴት ናችሁ? ሰላም ናችሁ? ቅዱሳን እግዚአብሔር ጸጋና ሰላም ይብዛላችሁ። ስሜ አገልጋይ ጨራ ቶለሳ እባላለሁ። የእግዚአብሔርን ቃል አብረን እንካፈላለን፣ አብረን እንማራለን። እግዚአብሔር ደግሞ በዚህ ጊዜ ድንቅ የሆነውን ስራ ይሰራል። እግዚአብሔር በዘመናት ውስጥ ሰዎች አሉት። በእነዚህ ሰዎች ደግሞ ልባቸው የወደቀውን ያነሳል፣ የደከሙትን ያበረታል፣ ኃይልን ይሰጣቸዋል። በዚሁ መሰረት ዛሬ የእግዚአብሔርን ቃል አብረን እንድንካፈል እግዚአብሔር ውስጥ ያስቀመጠው ማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ የሚል ያለውን ያንን አብረን እንካፈላለን። እግዚአብሔር ደግሞ በዚህ ልባችሁን ያጽናናል፣ ልባችሁን ከፍ ያደርጋል። በሁኔታ በተለያየ ነገር ውስጥ የገባችሁ እግዚአብሔር ሕይወታችሁን ይሰራል፣ ከፍ ያደርጋችኋል። ቃሉን መጀመሪያ አነባለሁ። ወዲያውኑ ደቀ መዛሙርቱ በጀልባ ተሳፍሮ ወደ ማዶ እንዲቀድሙት አዘዛቸውና እርሱ ሕዝቡን ለማሰናበት ወደ ኋላ ቀረት አለ። ሕዝቡም ካሰናበተ በኋላ፣ ኢየሱስ ጌታ ነው። ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ። በጨለመም ጊዜ ብቻውን በዚያ ነበር። በዚያን ጊዜ ጀልባዋ በባህሩ ዘልቃ እየተጓዘች ሳለች ንፋስ ተነስቶ በማዕበል ትንገላት ጀመር። ከሌሊቱ ከአራተኛው ክፍል ኢየሱስ በባህሩ ላይ እየተራመደ ደቀ መዛሙርቱ ወዳሉበት መጣ። ደቀ መዛሙርቱንም በባህሩ ላይ እየተራመደ ሲመጣ ባዩት ጊዜ ፈሩ። እነርሱም ምትሃት ነው በማለት በፍርሃት ጮኹ። ኢየሱስም ወዲያውኑ አይዟችሁ እኔ ነኝ አትፍሩ አላቸው። አሜን። ክብር ለኢየሱስ ይሁን። በዚህ ቃል መሰረት አብረን የምንካፈለው አንተና ነገርን ያንገላታ ጸጥ ይላል የሚል ጌታ ዛሬ ይናገራል። አንተና ነገርህን፣ እናንተና ነገራችሁን ያንገላታ ነገር ዛሬ በኢየሱስ ስም ጸጥ ይላል። በዚህ ቃል ላይ ስንመለከት በኢየሱስ ቃል መሰረት እንዲሻገሩ ነገራቸው። በሱ ቃል መሰረት ወደመሄድ ወደሚያስፈልጋቸው አቅጣጫን ሰጣቸው። ግን አንድ ነገር ሆነ፣ ያልጠበቁት ነገር ሆነ። ዛሬ እናገራለሁ፣ ኢየሱስ ምን ብሏችኋል? በሕይወታችሁ ላይ ግን ደግሞ ከጠበቃችሁት ሁኔታ ውጪ ምን በእናንተ ላይ ተከስቷል? ኢየሱስ እንዲህ ይላል፣ ያንገላታችሁ ያስፈራችሁ ነገር ጸጥ ይላል። አስቡት፣ እነዚህ ሐዋርያት ራሳቸው አይደለም መርከቧ ራሱ ጀልባዋ ራሱ ተንገላታለች። ስለዚህ ቃል ስንመለከት እነሱ ብቻ ሳይሆን እነሱ ያሉበት መርከብ ወይም ጀልባ ራሱ ተንገላታለች። ዛሬ አንድ ነገር እነግራችኋለሁ። ቤታችሁ ሊሆን ይችላል ያላችሁበት፣ መስሪያ ቤታችሁ ሊሆን ይችላል ያላችሁበት ማንኛውም ተስፋ ያስቆረጣችሁ ኢየሱስ እንዲህ ይላችኋል፣ እሱ እኔ ነኝ፣ እኔ ከእናንተ ጋር ነኝ፣ አትፍሩ ይላል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ያስደነገጠ ከኢየሱስ እግር በታች ነው። ስትመለከቱት እዚህ ላይ እነሱን አስፈርተዋል፣ እነሱን አስደነግጠዋል። ግን ያ ባህር ያ አውሎ ነፋስ ከኢየሱስ እግር በታች ነበር። ዛሬ ምንድን ነው በህይወት ያስደነገጠ? እህቴ ወንድሜ፣ ምንድን ነው በህይወት ያስደነገጠ? እሱ ከኢየሱስ እግር በታች ነው። እሱ በሱ ቁጥጥር ስር ሆኗል። ኢየሱስ በእኩለ ሌሊት ወደ እነሱ መጣ። እነሱ ባልጠበቁት ግን በተከበቡበት ሁኔታ ውስጥ፣ እነሱ ባልጠበቁት ግን በፈሩበት ሁኔታ ውስጥ ዛሬም እንደዚህ ይላችኋለሁ። ቤታችሁ በምን ተከበዋል? አገልግሎታችሁ በምን ተከበዋል? እንደ ስራችሁ በምን ተከበዋል? ኢየሱስ በዛ ሁኔታ ላይ እየተራመደ ይመጣል። ክብር ለኢየሱስ ይሁን። ሌላኛው ቃል እዚህ ጋር የምናገኘው እኔ ነኝ አለ ኢየሱስ። ማንነቱን ገለጠ። በሁኔታቸው ላይ ማንነቱን ገለጠ። በእነሱ ላይ ማንነቱን ገለጠ። ባስፈራቸው ላይ ማንነቱን ገለጠ። ዛሬም ኢየሱስ ባስፈራችሁ ነገር ላይ፣ ሁኔታችሁ ላይ፣ ባስደነገጣችሁ ነገር ላይ ራሱን ይገልጣል። ራሱን በመግለጡ ደግሞ ያስፈራችሁ ነገር ሁሉ ጸጥ ይላል። ያስደነገጣችሁ ነገር ሁሉ ዝም ይላል። ክብር ለኢየሱስ ይሁን። ሌላው በነገር ላይ ምትሃት የሚመስል ነገር ይሰራል እግዚአብሔር። ያስደነገጠ ነገር ዝም ይላል። ኢየሱስ ምትሃት መሰላቸው ይላል። ማቴዎስ ምዕራፍ 14 ከቁጥር 25 27 ስታዩ ምትሃት መሰላችሁ ይላል። እኔ ነግራችኋለሁ፣ ያስደነገጣችሁ ነገር ላይ የሚመጣ የእግዚአብሔር ክብር፣ የሚመጣ የእግዚአብሔር ኃይል ሲመጣ ህልም እስኪመስል ድረስ፣ ሰዎች እስኪደነቁ ድረስ እግዚአብሔር ስራ ይሰራል። ስለዚህ አንድ ነገር እነግራችኋለሁ፣ ሁኔታውን አትዩት፣ ያስፈራችሁን ነገር አትዩ። ኢየሱስን መመልከት ጀምሩ። ኢየሱስን ማየት ጀምሩ። ከቤት ያወጣችሁን፣ አገልግሎት ያስጀመራችሁን፣ ራዕይ የሰጣችሁን እሱን መመልከት ጀምሩ። እሱ በሕይወታችሁ ድንቅ ያደርጋል። እሱ በሕይወታችሁ ተአምራትን ይሰራል። እሱ በሕይወታችሁ ሙታንን ያስነሳል። ክብር ለኢየሱስ ይሁን። ቢዝነሳችሁ ሞቶ ይሁን፣ አገልግሎታችሁ ሞቶ ይሁን፣ መንፈሳዊ ነገራችሁ ደርቆ ይሁን፣ ዛሬ መለምለም ይጀምራል። ኢየሱስ ጌታ ነው። ስለዚህ በዚህ ቃል መሰረት ሌላ እንደዚህ ያለ ኢየሱስ፣ ጴጥሮስ ወደ እሱ አየና ኢየሱስ መሆኑን ካወቁ በኋላ ወደ አንተ ልምጣ ሲለው ና አለው። ክብር ለኢየሱስ ይሁን። ዛሬ ኢየሱስ ና ይላችኋል፣ ና ይልሻል፣ ኑ ይልናል። እንዴት? ካለህበት ሁኔታ ወጥተና። አያችሁ፣ የታወከ መርከብ ውስጥ ነበር፣ ግራ የገባው መርከብ ውስጥ ነበር። ኢየሱስ ከዛ ውስጥ ልምጣ ሲለው ና ወደ እኔ ያለው፣ ወደ እሱ ከፍታ ጠራው። እሱ ወደ ረገጠበት አውሎ ንፋስ ጠራው። ዛሬም ኢየሱስ በተለያየ ሱስ ውስጥ ሊሆን ይችላል፣ በተለያየ ችግር ውስጥ ሊሆን ይችላል፣ በተለያየ ሁከት ውስጥ ሊሆን ይችላል። በዓለም ውስጥ ያላችሁን ኢየሱስ ኑ እኔ ወዳለሁበት ክብር፣ ኑ እኔ ወዳለሁበት ከፍታ፣ ኑ እኔ ወዳለሁበት በረከት ይላችኋል። ምክንያቱም እሱ ከሁኔታዎች ሁሉ በላይ የሆነ መልስ ነው። እሱ ከሁኔታዎች ሁሉ በላይ የሆነ በረከት ነው። ክብር ለኢየሱስ ይሁን። ጴጥሮስም ልክ እሱ እንደጠራው ቅድም የፈሩትን፣ ቅድም የሰጉትን ንፋስና አውሎ ንፋሱን ወጀቡን ሁሉ እየረገጠ ወደ ኢየሱስ መጣ። ክብር ለኢየሱስ ይሁን። ለሱ የሚሳነው ነገር የለም። አንዳንዶች እዚህ ጋር የጴጥሮስ የእምነት መጉደል ብቻ ነው የሚሰብኩት። እኔ ግን አንድ ነገር እነግራቸዋለሁ። በአንድም በሌላም ኢየሱስ ወደ እሱ ከፍታ ስቦታል፣ ወደ እሱ ሐሳብ አምጥቶታል፣ ከሁኔታ በላይ እንዲራመድ አድርጎታል። ክብር ለኢየሱስ ይሁን። ስለዚህ ዛሬ በምን አይነት ሁኔታ ውስጥ ናችሁ? ከዛ ውስጥ ሊያወጣችሁ ወደ ክብሩ ይጠራችኋል፣ ወደ በረከቱ ይጠራችኋል፣ ወደ ቤቱ ይጠራችኋል። የእሱን ድምፅ ሰምታችሁ ስትመጡ እውነት ያ ሁኔታ ጸጥ ይላል። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር ዛሬ የመጨረሻ ልላችሁ እፈልጋለሁ። ያስፈራ ለእግዚአብሔር ክብር መገለጫ ይሆናል። ማቴዎስ ምዕራፍ 14 ከቁጥር 32 እስከ 33 ስትመለከቱ አንድ ቃል ታገኛላችሁ። እነሱም እውነትም ይህ የእግዚአብሔር ልጅ ነው ብሎ ተደነቁ ይላል። ከዛስ በኋላ ለእግዚአብሔር ክብርን ሰጡ፣ አመሰገኑት ይላል። እዩት፣ አስቡ። የፈሩ ሰዎች ናቸው። በሁኔታ የተከበቡ ነበሩ። ግን የኢየሱስ ክብር በመገለጡ፣ የኢየሱስ ኃይል በመገለጡ መልሶ ያስደነገጣቸው ሁኔታ ለእግዚአብሔር ክብር ሆነ። ለኢየሱስ የመገለጡ የመጨረሻ መፍትሄ ሆነ። ኢየሱስ ጌታ ነው። ስለዚህ ዛሬ አንተንና ነገርህን ያስፈራ፣ ያስደነገጠ፣ ያንገላታ ነገር ከህይወት ላይ ጸጥ ይላል። እናገራለሁ አሁን በዚህ ሰዓት እየተከታተላችሁ ላላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም በህይወታችሁ ላይ አውሎ ንፋስ የሆነ ያስደነገጣችሁ፣ ያስፈራል። እንዴት እወጣለሁ? እንዴት እራመዳለሁ? መንገድ ሁሉ ጨልሞብኛል ለምትሉ ኢየሱስ ለእናንተ መንገድ ነው። እሱ ለእናንተ ህይወት ነው። ወደ እሱ መመልከት ጀምሩ። እሱን ማየት ጀምሩ። ካስደነገጣችሁ ነገር ላይ አይናችሁን አንሱ። ካስፈራችሁ ነገር ላይ አይናችሁን አንሱ። ከሁኔታዎች ላይ አይናችሁን አንሱ። በሱ ላይ አይናችሁን አድርጉ። ሁኔታዎች ሁሉ ጸጥ ይላሉ። የእግዚአብሔር ክብር በእናንተ ህይወት ይገለጣል። ያሳሰባችሁ ነገር ሁሉ ጸጥ ይላል። በሽታ ሁሉ ጸጥ ይላል። ሁኔታ ሁሉ ጸጥ ይላል። የኢየሱስ ክብር ብቻ ይገለጣል። ክብር ለኢየሱስ ይሁን። በዚህ በመጨረሻው ምዕራፍ ላይ ወይም ደግሞ በዚህ ምዕራፍ 14 ላይ ጠቅለል አድርገን ስንመለከት አንድ ነገር እናያለን። የመጀመሪያ የኢየሱስ የክብሩ መገለጥ፣ ትናንት ባላወቁት መልክ ኢየሱስ ሲገለጥ እናያለን። እኔ እነግራችኋለሁ፣ ባላያችሁት ባላሰባችሁት መንገድ ኢየሱስ በሕይወታችሁ ይገለጣል። በነገራችሁ፣ በቤተሰባችሁ ላይ ይገለጣል። በልጆቻችሁ ላይ ይገለጣል። ባስፈራችሁ ነገር ላይ ይገለጣል። በሆስፒታል ውስጥ ሆኖ፣ በተለያየ ችግር ውስጥ ሆኖ፣ በህመም ውስጥ ሆኖ፣ በወጀብ ውስጥ ሆኖ፣ በመንገድ ላይ ሆኖ፣ በቤትም ሆናችሁ ተከታተሉ። ግን እግዚአብሔር ከሁኔታችሁ በላይ ነው። ኢየሱስ ካስፈራቸው በላይ ሆኖ ወደ እነሱ መጣ። ያ ብቻ አይደለም። ጴጥሮስ ደግሞ በኢየሱስ ልክ መራመድ ሲጀምር እናያለን።
ምክንያቱም የክርስቶስን ሕይወት የተካፈለ አንድ ጴጥሮስ ነበር፣ ከሱ የተማረ ነበር። ኢየሱስ ዛሬም እንደዚህ ይፈልጋል። በድምፅ ብቻ ወይም በቃል ብቻ በመከተል ብቻ ሳይሆን በተግባርም እሱን እንድንመስል ይፈልጋል። ስለዚህ አገልጋዮች እኔ እንደዚህ እላለሁ፣ ያስፈራችሁ ሁኔታ አይውጣችሁ። ወንድሞች እህቶች፣ እኔ እነግራችኋለሁ፣ እንዴት እሆናለሁ ባላችሁበት እግዚአብሔር መውጫን ያዘጋጃል። መርከባችሁ ብትናወጥ አትሰምጥም። ከኢየሱስ ጋር መሻገር ይሆንላችኋል። መጨረሻ ላይ ኢየሱስና ጴጥሮስ በመርከቡ ውስጥ ገቡ ይላል። ወጀቡም ጸጥ አለ ይላል። ኢየሱስ በነገራችሁ ውስጥ ሲገባ ያስፈራችሁ ነገር ዝም ይላል። ስለዚህ መጨረሻ ቃል እምላችሁ አንድ ነገር ነው። ኢየሱስ ላይ ትኩረታችሁን ስታደርጉ ሁሉ ነገር ከእግሩ በታች እንደሆነ ማየት ይሆንላችኋል። የእግዚአብሔር ጸጋና ሰላም ይብዛላችሁ። በጣም ወዳችኋለሁ። ወንድማችሁ ጨራ ነኝ። ከዚህ በኋላ በተከታታይ የእግዚአብሔርን ቃል አብረን እንካፈላለን። ያላችሁበት ሁኔታ ነገ ይቀየራል። ያላችሁበት ነገር ነገ እግዚአብሔር ይቀይረዋል። አሁን የሚቀር የእግዚአብሔር መንፈስ ያገኛቸዋል። የመጨረሻን ጸሎት አብረን እንጸልያለን። እግዚአብሔር አባት ሆይ እናመሰግናለን። ስለዚህ ድንቅ ጊዜ ተባረክ። አሁን ደግሞ በዚህ ቃል ያስደነገጣችሁ ያስፈራችሁ ሁሉ ጸጥ ይላል። ያንገላታችሁ ሁኔታችሁን ሕይወታችሁን ያንገላታ ጸጥ ይላል። ማለፍ ይሆንላችኋል፣ መሻገር ይሆንላችኋል። ስለአሁን ስላልክ እናመሰግናለን። በጌታ በኢየሱስ ስም አሁን በምድር ዙሪያ በዓለም ዙሪያ ላሉት በተለያየ ሁኔታ ውስጥ ተውጦ ያሉት መውጣት ይሆንላቸው። ሻላ ባሃጆን ቶሎሎ ባጋሲያ መውጣት ይሁንልሽ እህቴ፣ መውጣት ይሁንልህ ወንድሜ፣ ከተያዝክበት ነገር መውጣት ይሁንልህ፣ ተለቀ መውጣት ይሁንልህ። የእግዚአብሔር ከፍታ የእግዚአብሔር ክብር ያገኝ። በሕይወት ላይ ተአምራት ይሁን፣ በቤትህ ተአምራት ይሁን፣ በልጆች ላይ ተአምራት ይሁን፣ በመስሪያ ቤትህ ተአምራት ይሁን። ተአምራት የሚያደርግ ኢየሱስ ባስጨነቀ ነገር ላይ እየተራመደ ወደ አንተ ይምጣ። በኢየሱስ ስም እኔ እላለሁ ያስደነገጣችሁ ሁሉ ከኢየሱስ እግር በታች ነው። እናንተ ከኢየሱስ ጋር ከፍ ብላችኋል። እናንተ ከኢየሱስ ጋር ረግጣችሁታል። ከዚህ በኋላ አያሸንፋችሁም። በጌታ በኢየሱስ ስም ይህ ቃል በእናንተ ተፈጸመ። ተአምራት በሕይወታችሁ ሆነ። በጌታ በኢየሱስ ስም አሜን። ተባረኩ። ወዳችኋለሁ። ይህንን ቃል ለሌሎች ማከፋፍሉ፣ share አድርጉ፣ like አድርጉ። እግዚአብሔር ሕይወታችሁን ዘመናችሁን ይባርክ። ተባረኩ።